አይሻ እንዲህ አለች፣ ቁልቱ አልኳቸው፣ ያ ረሱለላህ አንተ የአላህ መልእክተኛ ሆይ አልኳቸው፣ ኢነ ፉላነን እከሌ እኮ አንድ ሰው ቀዲመ ገባ፣ ለሁ ለሱ ገብቶለታል፣ በዙን ሚነሻሚ በዙን ልብስ ሚነሻሚ ከሻም ልብስ ገብቶለታል። ቅድም እንዳልኑ ሻም የንግድ ሀገር ነች። እናም የንግድ ሀገር ስለነበረች ልብሶች ምናምን ይገቡ ነበር። እና አንድ አካል ነጋዴ ነው፣ ፉላንን ያለችው ነጋዴ ነው። ቀዲመ ለሁ ለሱ ገባለት፣ በዙን በዝ ብሎ ማለት ሰውቡን ሚን አንዋዕ ሲያም ማለት ነው። ከልብሶች መካከል አንድ ክፍል ነው። የሆነ ክፍል ለምሳሌ እኛ ጂንስ ምንለው አለ አይደል? ጃኬት የሚባል ነገር አለ አይደል? እንደዚሁም ደግሞ ቀሚስ የሚባል አለ። እንደዚሁም የቱርክ ምርት ምናምን የሚባል አለ። ልክ እንደዛ በዛ ጊዜም በዙን የሚባል የልብስ አይነት አለ እና ያገባ አሪፍ ልብስ ነው። ከሻም ነው የገባው። ከዛን እንደዚህ አልኳቸው ለረሱላችን إن فلانا قدم له بز من الشام ከሻም እኮ እከሌ ነጋዴ ልብስ ገብቶለታልና فلو بعثت إليه ወደሱ እንደው ብትልክና እንደው ልብስ ብታመጣ አልኳቸው አለች። فأخذت منه ثوبين فأخذت ብትይዙ ምን አለበት منه ከዚያ ثوبين ሁለት ልብሶችን ብትይዙ እንደው ምን አለበት አልኩና ጠየቅኳቸው አለች ረሱላችን عليه الصلاة والسلام። እንግዲህ ይሄን ያለችበት ምክንያት ረሱላችን عليه الصلاة والسلام የዚያን ሰዓት የነበራቸው ልብስ በጣም ከርዳዳ ነበር። ወፍራም ነው፣ ከርዳዳ ነው፣ ለመልበስ አይመችም። አንዳንድ ልብሳታችሁ ከሆነ ለማጠብ አይመች፣ ለመልበስ አይመች፣ ክርድድ ያለ ልብስ አለ። እንደዚህ ስትነካው ራሱ ሻካራ የሆነ ለልብስ ለገላ የማይመች ያን አይነት ልብስ ነበርና ይሄ ልብስ እኮ በጣም ለአንቱ የማይገባ ልብስ ነው። ማለትም ሻካራ ነው፣ አንቱን ይጎዳችኋል፣ ምቾት የለውም። ምን አለበት እከሌ እኮ ከሻም እኮ ምርጥ ምርጥ ልብስ ገብቶለታል እኮ ሰው ላክ አድርጋችሁ ሁለት ልብሶች ብታስመጡ ምን አለ አለች። እንግዲህ አይሻ አጂብ እኮ ነው፣ ለራሱ አይደለም ለእሳቸው አዝና ነው። የምታመጡት ደግሞ ነሲአተን ኢላ መይሰረቲን፣ ነሲአተን በምንድን ነው? በብድር ነው። ዘግየት ተደርጎ የሚከፈል ነገር ነሲአህ ይባላል። ዘግየት ተደርጎ የሚከፈል አንተ የሆነ ዕቃ ትወስድና ከዚያም በኋላ ዘግይተህ ብሩን ትከፍላለህ። እና ነሲአተን ዘግየት ያለ ከፈላ ኢላ መይሰረቲን እስከሚገራልን ቀን ድረስ። ይሄ ማለት ምን ማለት ነው? ገንዘብ እስክናገኝ። አሁን ገንዘብ የለንም የምንገዛበት ገንዘብ የላችሁም አውቃለሁኝ። ስለዚህ ገንዘብ ስለሌላችሁ ሌላ ጊዜ በእጃችሁ ሲኖራችሁ መይሰራ ማለት በእጃችሁ ሲኖራችሁ ሲገራላችሁ አላህ ገንዘብ ሲሰጣችሁ የምትከፍሉበት የሆነን ምን ልብስ አሁን ቢሰጣችሁ ምን አለ ልብሱ ሳያልቅ እንደው ሰው ብትልኩ አለች። ከዛ ነው ረሱላችን አለይሂ ሰላቱ ወሰላም ሚስታቸው እንዲህ ስታማክራቸው ዝም በይ እኔ ስንት ችግር አለብኝ አላሏትም፣ አላንቋሽሿትም። ረሱላችን ሰለላሁ ዐለይሂ ወሰለም ጸባያቸው ከሚስቶቻቸው ጋር እንዲህ ነበሩ። በቃ ያማክሯቸዋል፣ ምክራቸውን ያዳምጣሉ፣ ጥሩ ከሆነ ይቀበላሉ። ተቀበሉና ፈበዐተ ኢለይህ ወዲያውኑ ላኩ ወደዚህ ነጋዴ። የእሷን ምክር ሰምተው ነው እንግዲህ። ፈበዐተ ኢለይህ ወደዚህ ነጋዴ ላኩ። ከዛን ያን የተላከው አካል ለዚያ ነጋዴ ሙሐመድ እኮ ይሄን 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 አይነት ልብስ ይፈልጋል፣ ሁለት ልብስ ግን ገንዘቡን በሚያገኝ ጊዜ ነው የሚሰጥህ፣ የላቸውም አሁን አለው ለነጋዴ። ነጋዴ ምን ያደርጋል? ይሰጣቸዋል ለረሱላችን ስለሆነ አይደል እንዴ? ነገር ግን እሳ ፈምተነዓ አልሰጥም አለ፣ እምቢ አለ፣ ከለከለ። በሌላ ሪዋያ እንደውም ግልጽ እንደተደረገው ምንድነው ያለው? እንዴ ሙሐመድ ደግሞ ልብሴን ወስዶ ሊያዘገይብኝ ይፈልጋል እንዴ? ኧረ አልሰጥም አለ። ለረሱላችን መሆኑን ተነግሮት ነበር ማለት ነው። አልሰጥም አለ። ከዛ ረሱላችን አለይሂ ሰላቱ ወሰለም ይሄን ወሬ ሲሰሙ ምን አሉ? ወላሂ እሱ እኮ ያውቃል እኔ ከማንም በላይ አማናን እንደምሞላ ቃል ኪዳኔን እንደምጠብቅ ያውቃል፣ አውቆ ሲዋሽ ነው እንጂ አሉ። ሰውየው ታዲያ አንዳንድ ሰዎች እንደሚጠረጥሩት ሰሐቢይ ሆኖ አይደለም ይሄን ያደረገው ይሁዳ ስለነበረ ነው። ይሁዶች በተፈጥሯቸው ስስታሞች ናቸው። በተለይ ነብይ ስለሆነ የጠየቀው ጥላቻ ስላለበት ወለን ተርዳ ዐንከ اليهود ወለን ነሳራ ሐታ ተተቢዐ ሚለተሁም ስላለ አላህ Subhanahu Wa Ta'ala ጥላቻ ስላለበት ለእስልምና ለዛ ነው ለረሱላችን አለይሂ ሰላቱ ወሰለም የከለከላቸው። ግን ተመልከቱ፣ ሌላውን ሁሉ ነገር ትታችሁት የሰው ልጆች አለቃ የሆኑት የነቢያቶች የበላይ የሆኑት ትልቁ ነቢይ ተመልከት፣ ምድር ከሳቸው የበለጠ ሰው አይታ አታውቅም፣ ለወደፊትም አታይም። ትልቅ ሰው ናቸው።
አላህ የሚወዳቸው አንደኛ ሰው ናቸው። ያም ከመሆኑ ጋር ዱንያ ላይ ሲኖሩ ልብስ እንኳን መግዣ ብር የላቸውም ነበር። ልብስ እንኳን የሚገዙበት ረሱላችን አለይሂ ሰላቱ ወሰላም ምን አይነት ኑሮ ላይ ነው ሲኖሩ የነበር? ታይቅ ይሁዳ አልከፍልም አልሰጥህም እባክህ እስኪላቸው ድረስ ማለት ነው። አልሰጥም ብሎ እስኪከለክላቸው ድረስ። አንዳንዶቻችን አንድ ሰው እድለኛ የሚሆነው፣ አንድ ሰው ደስተኛ የሚሆነው፣ አንድ ሰው አላህ ወደደው ብሎ ማለት መኪና ሲሰጠው ነው እንጂ እሱን አታይም እንዴ? መኪና አላህ ሰጥቶት የተመረቀ አንተ የተረገምክ ወይ አያልፍልህ እኛ ጋር ትመጣለህ የኛን ርዝቅም ዘጋህን ይላሉ አይደል እንዴ አንዳንድ ሰዎች? አዎ አንዳንድ ሰው ሀብት ሲኖረው ገንዘብ ሲመጣለት ደስታ ወደሱ ስትመጣ ሚስት ሁለት ሶስት ሲያገባ መኪና ሲኖረው በቁልፍ ከፍቶ የሚገባበት ቤት ሲኖረው ደስ ይለዋል። ጌታ የወደደኝ ይለዋል። ሰውም አላህ እንዴት ይወደዋል ይሄን ሰው ደግ ሰው እኮ ነው ይለዋል አይደል እንዴ? ችግር ላይ በሚሆን ጊዜሳ ችግር ላይ በሚሆን ጊዜማ ይኸው ያማርራል። አላህ እኔን አልወደደኝም ማለት ነው ይላል። ግን ተወዳጁ ነብይ ከሁሉም በላይ ከአላህ ዘንድ ተመራጩ ነብይ ግን ይኸው ችግር ላይ ነው ያሳለፉት። ምን ይሄ ብቻ ልብስማ ምናልባት ቅንጦት ሊሆን ይችላል አይደል እንዴ? ረሱላችን አለይሂ ሰላቱ ወሰላም እኮ አይሻ እንደምትናገረው ከሆነ የሙሩል ኺላል አንድ ጨረቃ ያልፋል፣ የሙሩል ኺላል ሁለተኛ ጨረቃ ያልፋል፣ የሙሩል ኺላል አሁንም ሶስተኛ ጨረቃ ያልፋል። 3 ወር ይሞላናል። በረሱላችን አለይሂ ሰላቱ ወሰላም ቤተሰብ ውስጥ ምንም አይነት የሚመገቡት ነገር ምንም ሳይኖር ውሃና ቴምር ቢሆን እንጂ ውሃና ቴምር ብቻ ነው ያለችው ቤታችን 3 ወር ተከታታይ። በዛሬ ጊዜ የሰው ልጅ ገንፎ እየበላ ጧትም ማታም እራትን ገንፎ እየበላህ አንድ አመት ተቀመጥ፣ 2 ቀን ተቀመጥ፣ ሳምንት ተቀመጥ ብትለው ራሱ እኔ እንደው አላህ ምን አድርጌው ነው በደል እንደዚህ የበደለኝ ይላል አይደል? ረሱላችን እኮ ገንዘብ አላህ እንደሚወደን ለመግለጽ የሚጠቀምበት ሆኖ ቢሆን ለረሱላችን አይሰጣቸውም ነበር። ረሱላችን ከማንም በላይ ሀብታም ይሆኑ ነበር። ግን ረሱላችን ይሄን አልነበረም ሲያደርጉ። ይተኛሉ። ረሱላችን አለይሂ ሰላም ተኝተው በሚነሱ ጊዜ ሰሌን ላይ ነበርና የሚተኙት ሰውነታቸው እንዳለ ሰሌን ቅርጽ ይመስላል እንዳለ። ከዛ ዑመር አንድ ጊዜ አንቱ የአላህ መልእክተኛ ሆይ ምንድነው ሰሌን ላይ የምትተኙት? ስንት የከሃዲያን መሪዎች በወርቅ እየተሽቆጠቆጡ በብር እየተሽቆጠቆጡ ሶፋ ላይ እያደሩ ተመችቷቸው እያደሩ አንተ ነብይ አይደላችሁም እንዴ? እንዴት ነው እዚህ ጀንባችሁ ላይ ወይም ደግሞ እዚህ አካላችሁ ላይ ተእሲር እስኪያደርግ ድረስ ፋናው እስኪወጣ ድረስ እንዴት ኧረ እንቀይርላችሁ አንተ የአላህ መልእክተኛ ሆይ አለ ዑመር ረዲየላሁ ዐንሁ። ረሱላችን አለይሂ ሰላቱ ወሰላም አዎ ይቀየርልኝ፣ እኔ የነቢያቶች ሁሉ አለቃ አይደለሁ እንዴ? እኔ መሪ አይደለሁ እንዴ? ይቀየርልኝ፣ እውነትህን ነው ልከበር ይገባኛል አላሉ። ምንድነው ያሉት? አንተ ዑመር ሆይ አፈላ ትሒቡ አትወድም እንዴ አን ተኩነ ለሁም ዱንያ ወለና አልአኺረተ፣ ለነሱ ዱንያ ሁናላቸው፣ ለነዚህ ንጉሶች ዱንያን ተሰጥቷቸው ለኛ ደግሞ አኼራን አላህ እንዲሰጠን አትወድም እንዴ? እኛ አኼራን እናገኝ አይደል እንዴ? አኼራ ላይ ደህናን ነገር እናገኝ እንጂ የዱንያ ለምን ያሳስበናል? እኛ ምንተኛበት አላጣንም፣ አልሐምዱሊላህ። ምን የመሰለ አልጋ ላይ ነው ምንተኛው። የምንበላው አላጣንም፣ አልሐምዱሊላህ። ምን የመሰለ ሽሮ ክክ አናጣም ብናጣ አይደል እንዴ? ምን የመሰለ ድንች ወጥ አናጣም አይደል እንዴ? እኛ ብናጣ አራት በአራት ቤት ውስጥ መኖርን አናጣም አይደል እንዴ? ታዲያ ከዚህ በላይ ምንድን ነው የምንፈልገው? የራስህ ቤት ነው የምትፈልገው? የራስህ መኪና ነው የምትፈልገው? ያማ እኮ ትተው ትሄዳለህ። ተከራይተህም ኖርክ አንተ የራስህን ቤት ኖረህ ትተው ትሄዳለህ። እንኳን አንተ አይደለህም በስንት ሺህ guard የሚጠበቁ ሰዎች ይሞታሉ። በስንት ሺህ guard እየተጠበቁ ለምን ይሞታሉ? كل نفس ذائقة الموت፣ ማንኛውም ነፍስ ትልቅም ይሁን ትልቅ ትንሽ፣ ሀብታም ይሁን ድሃ ይሞታል። ብዙ ጊዜ የተፈተንበት ፊትና ነው። ገንዘብ ስለሌለ እንቆጫለን አይደል? ገንዘብ እንዴት አይኖረኝም? እለከሌ አላህ ሰጠው አይደል? ለምን እንቆጫለን? እኛ የነገውን ነው ማሰብ ያለብን። የረሱላችን አለይሂ ሰላቱ ወሰላም አስተምሮ ይህ ነው። ይሄ ማለት ደግሞ ሳትሰራ ቁጭ ብለህ ድህነትህን አምነህበት ተሸነፍ ማለት አይደለም። ስራ፣ ጣር፣ እንደዚሁም ልፋ፣ ሞክር፣ ግን ሐላል ይሁን ከስብህ። መጥፎ ነገር ላይ አትውደቅ። አንተ ለዚህ ጠፊ ዱንያ ብለህ ግልጽ ነው አይደል? ምቾት አልተሰማኝም፣ ቤት አልገነባሁም፣ መኪና አልያዝኩኝም ብለህ መጥፎ ነገር ላይ አትውደቅ። ግን እሳ ስራ፣ አላህ Subhanahu Wa Ta'ala የሰጠህን ነገር ስትጠቀምበት፣ ስትበላው፣ ስትደሰትበት ሲያይም ደስ ይለዋል። ሁሌ በድህነት ኑር ማለት አይደለም። ግን ድህነት ውስጥ ከገባህ ደግሞ ለኸይሩ ነው፣ የረሱል መንገድ ነው። ታገስ፣ ነገ ጀነት ውስጥ አላህ ይተካሃል ነው። እዚህ ላይ የፈለግንበት ታዲያ አንድ ሰው ብድር መጠየቅ እንደሚችል ነው ማለት ነው። ረሱላችን ብድር ጠየቁ አይደል? አዎ ብድር ጠየቁ፣ እምቢ አላቸው እንጂ ብድር መጠየቅ ይቻላል ማለት ነው። ምንም ችግር የለውም። እስካገኝ ድረስ ማለትም ትችላለህ። እስካገኝ ድረስ ምን አለበት ብትሰጠኝ ብለህ መስፈርት ማድረግም እንደሚቻል ነው ይላሉ። ከዚህ ሐዲስ ይዘው አንዳንዶቹ ብድር ከሆነ ማለት ነው። ወላሁ አዕለም። ሰለላሁ ወሰለም ወባረከ ዐለይሂ።